በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደ አምላካችን መልካም ፍቃድ ለትንሽ ደቂቃዎች ስለ ቶ መስቀልና ስለ አንክ የግብፃውያን አንክ ብለው ስለሚያነሱት ለትንሽ ደቂቃ እንነጋገራለን ማለት ነው። የሚናገር የሚያስተምር እግዚአብሔር አምላክ በመካከላችን ይገኝ። ለእኛም ማስተዋሉን ጥበቡን ለእኔም ለወራደው ለትቢያ ያልሆንኩት ባሪያው የምናገርበትን አንደበት ማስተዋልንም እግዚአብሔር አምላክ ያድለኝ። ስለዚህ ስለ ቶ መስቀል ስንጀምር መጀመሪያ መስቀል በራሱ ምንድን ነው የሚለውን ለትንሽ ደቂቃዎች እንይ፣ ቀጥታ ወደ ቶ ከመሄዳችን በፊት ማለት ነው። ስለዚህ መጀመሪያ መስቀል ማለት በአለቃ ኪዳነ ወልድ ክፍሌ ትርጉም ወይም በቁም ሲተረጎም መስቀል ማለት ሰቂል፣ ሰቀለ ወይም መስቀል ማንጠልጠል የሚለውን ትርጉም ሊይዝ ይችላል። ስለዚህ መስቀል ወይም ሰቀለ፣ መስቀለኛ፣ አመሳቀለ እያለ ሊመጣ ሊተረጎም ይችላል። ከመስቀሉ ጋር ደግሞ አንድ ላይ የምናደርገው በዛውም ማህተብ ብለን የምናነሳው ማህ አይደለም፣ ህ አይደለም፣ እ ነው። ብዙ ጊዜ ህ ብለን ስንጽፍ ወይም ስንናገር ስለምንሰማ ነውና ማዕተብ ነው የሚባለው። ማዕተብ ማለት ደግሞ አቲበ፣ አተበ ከሚለው የግዕዝ ግሶች የተገኘ ነው። ትርጉሙ ምልክት ማለት ነው። ምልክት። ስለዚህ ይህን ይመስላል። ከዛ ባለፈ መስቀል በኦሪት በብሉይና በሐዲስ ኪዳን ምን ይመስላል? ክርስቶስ ማዕከለኛ ሆኖ በብሉይና ሐዲስ ኪዳን አያይዞ መስቀልን ከመባረኩ በፊት መስቀል ምን ነበር የሚለውን ስንመለከት ያው እንደሚታወቀው በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ ጌታ እግዚአብሔር አምላካችን ከተናገራቸው ትእዛዛቶች ውስጥ አንዱ የነበረው ምንድነው? በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ተብሎ ትእዛዝ ወጥቷል። ስለዚህ የወንበዴዎች መቀጣጫ የበደለኞች መቀጣጫ የነበረው በመስቀል ላይ መሰቀል ነው ማለት ነው። ስለዚህ በብሉይ ኪዳን የኃጢአተኛ ሰው መቀጫው መስቀል ነበር። እንዲሁም መጽሐፈ አስቴር ምዕራፍ 5 ቁጥር 14 ላይ የመርዶክዮስን እና የአስቴርን ታሪክ የመርዶክዮስና የነህምያን ታሪክ እንመለከታለን። ማለትም መርዶክዮስ ሊሰቀል በተዘጋጀበት 50 ክንድ በሆነ ይለዋል መጽሐፍና 50 ክንድ በሆነ መስቀል ክፉ ሃማ እንደተሰቀለ፣ ሃማ ያሰበው መርዶክዮስን ለመስቀል ነበር። እንደተናገርኩት መስቀል የጥፋተኞች የኃጢአተኞች ንጉስን ያሳዘኑ እግዚአብሔርን ያሳዘኑ ሰዎች የሚቀጡበት ነበርና ሃማ በሐሰተኛ ምስክር መርዶክዮስን ሊያሰቅል የነበረው በሃማ ፋንታ በመርዶኪዮስ ፈንታ ራሱ ሃማ እንደተሰቀለ ይነግረናል። ስለዚህ ይህም ስርዓት ክርስቶስ ሰው እስከሆነ ድረስ የቀጠለ ስርዓት ነው ማለት ነው። ክርስቶስ ሰው እስከሚሆን ድረስ። ስለዚህ ክርስቶስንም አይሁዳውያን ሲሰቅሉት ምንድነው? በዚሁ በኦሪት ዘዳግም ላይ ባለው ትእዛዝ ነው። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና በሚለው እና በአይሁዳውያን ስርዓት ግን ሬሳው በእንጨት ላይ አይደር ማለትም በዛ በእንጨት ላይ አይደር፣ ከዚህ በላይ አይቆይ፣ በአንድ ቀን ብቻ እንትን ካለ በኋላ አውርዳችሁ ቅበሩት ነው ስርዓቱ የነበረው ማለት ነው። ስለዚህ ኢየሱስ ክርስቶስም በዕለተ ዓርብ ከፈያታዊ ዘየማንና ፈያታዊ ዘጸጋም ማለትም በግራና በቀኝ ካሉ ዘየማንና ዘጸጋም ማለት በግራና በቀኝ ያለ ማለት ነው። ፈያታዊ ማለት ደግሞ ወንበዴ ማለት ነው፣ ወይም ሌባ ማለት ነው። ስለዚህ በግራና በቀኝ ያሉ ወንበዴዎች እንደማለት ነው። ስማቸው ጥጦስና ዳክረስ ብለው አባቶቻችን ያስተምሩናል። ስለዚህ በእነርሱ መካከል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ እርሱ መድኃኔ ዓለም ኢየሱስ ክርስቶስ መስቀሉን በደሙ ለኛ ቀድሶልናል ማለት ነው። ከዛም በኋላ ግን ሌሎቹ ቅዱሳን በሰማዕትነት የመስቀልን ክብርም የተቀበሉ ቅዱሳን እንደነበሩ መጽሐፍ ይነግረናል። ስለዚህ ሰማዕትነትን እየተቀበሉ ሰማዕትነት ማለት ሰማዕት ማለት ምስክር ማለት ነው። የግዕዝ ቃል ነው፣ እሱ ምስክር ማለት ነው። ስለዚህ ምስክርነትን እየሰጡ ሰማዕትነትን እየተቀበሉ ቅዱሳን ሞተዋል። ለምሳሌ በመስቀል ከተሰቀሉት ውስጥ እንደ አብነት እንውሰድ ብንል ቅዱስ ጴጥሮስ አንደኛው ተምሳሌት ወይም ምሳሌ ሊሆንን የሚችል ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ አንገቱን ተቆርጦ ወይም ተቀልቶ በሞተበት ጊዜ ቅዱስ ጴጥሮስ ግን እንዴት ሞትህን አንተ ምረጥ፣ እንዴት ትሞታለህ ብለው በሚጠይቁት ጊዜ እንደው በመስቀል እንስቀልህ ብለው ሲናገሩ በውኑ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ የዓለም መድኃኒት በመስቀል እንደተሰቀለው እኔም በመስቀል ልትሰቅሉኝን አለ። እንዲህስ ብታደርጉ አለ እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ነገር ግን ምን ብላችሁ ስቀሉኝ? ዘቅዝቃችሁ ስቀሉኝ ብሎ ቅዱስ ጴጥሮስ እንደተናገረው አሟሟቱ ወይም እረፍቱ በመስቀል ላይ ተዘቅዝቆ ነው የሞተው ማለት ነው። በ5 ጴጥሮስ ወጳውሎስ ተብሎ ጴጥሮስ ወጳውሎስ ተብሎ ይከበራል ማለት ነው። ሌላው በመስቀል ከተሰቀሉት ውስጥ ቅዱስ ቶማስ ሐዋርያው ማለት ነው። እሱም ይነገራል። እርሱ ግን በ X መልክ ተደርጎ እንደተሰቀለ አባቶቻችን ያስረዱናል። ከዛ ባለፈ ስለ መስቀል ሐዋርያው ቅዱስ ጳውሎስ ከጻፋቸው መንፈስ ቅዱስ ከገለጠለት ሚስጥር ውስጥ አንዱ ምንድነው? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንዲህ ብሎ ይናገራል። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም በአይሁድ መሰናከያ ለአሕዛብም ሞኝነት ነው ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። ስለዚህ በመስቀል ላይ የተሰቀለው ክርስቶስን መስበክ ለእነርሱ የሕይወትም የዘላለማዊ ሕይወትን የዘላለማዊነት ሕይወት እንዲሁም እረፍትም ጭምር ነው። ነገር ግን አይሁዳውያን በመስቀል ላይ የሰቀሉት ማን እንደሆነ ስላልገባቸው ክርስቶስን በመስቀል ላይ ሰቅለውታል ማለት ነው። ነገር ግን ቅዱስ ዳዊት ራሱ በመዝሙረ ዳዊት ላይ ይህንን ክስተት አስቀድሞ ተናግሯል። ምን አለ? ለእጆቼ ጠብን ለጣቶቼም ሰልፍን ያስተማርክ ብሎ ስለ መስቀል ቅዱስ ዳዊት ተናግሯል። ቅዱስ ዳዊት ተናግሯል። ምን ማለት ነው? ለእጆቼ ጠብን ጠብ ብሎ የተነገረው ከአጋንንት ጋር የሚኖረውን ፍልሚያ ነው። ለጣቶቼም ሰልፍን ብሎ ደግሞ የተናገረው እንደምናውቀው መስቀል ስንሰራ የሌባ ጣትና የአውራ ጣት መስቀል ይሰራና የመሃል ጣት የቀለበት ጣትና የማርያም ጣት ደግሞ ተደራራቢ እንደ ሰልፍ ሆነው እንደ ደረጃ ይቀመጣሉና ለጣቶቼም ሰልፍን አስተማርክ ብሎ ሲናገር ይህንን ማለቱ ነው ብለው አባቶቻችን ሊቃውንት ያስተምሩናል ማለት ነው። እንዲሁም ምልክትን ሰጠህን ብሎም ይናገራል። እላይ በኦሪት ዘዳግም ላይ ወይም ለአብርሃም ጌታችን እግዚአብሔር አምላክ እንደተናገረው ከሰማይ በታች ምንም ምልክት አይሁንልህ ብሎ ተናግሮት ነበረ። ምንም ምልክት አይሁንልህ። ነገር ግን ይህ ምልክት አይሁንልህ የተባለው ምንድነው? ይህ የጣዖት አምልኮትን ለአንተ ምልክት አይሁንልህ ብሎ ሲናገር ነው እንጂ ነገር ግን ምልክት የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ያለበት ነው? የተሰቀለበት ክቡር መስቀል ምልክት ነው። ያንንም ምልክትን ሰጠህን ብሎ ቅዱስ ዳዊት ተናገረ ማለት ነው። ስለዚህ ምልክት እንደሰጠን ይናገራል። ከዛ ባለፈ ገላትያ የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14 ላይ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሎ ይናገራል። ስለዚህ የምንመካበት ይህ መስቀል እንደሆነ ያስረዳናል ማለት ነው። ከዛም በኋላ እንግዲህ መስቀልን ማድረግና መነኮሳት አባቶቻችንም መስቀልን እንደ በትር አድርገው ሰርተው እንደ መቋሚያ መያዝን ጀምረዋል ማለት ነው። እነ ቅዱስ ጳውሊ ርዕሰ መነኮሳት ርዕሰ ባህታውያንና እነ ቅዱስ መቃርስ ርዕሰ መነኮሳት ገዳማውያን ሕይወትን ሲጀምሩ እንዲሁ መስቀልን ይዘው እንደጀመሩ ታሪክ ይነግረናል። ከዛ ባለፈ ያው ስርዓተ ፍትሐትም ከመስቀል ጋር ቅዱስ ዲሜጥሮስ የባሕረ ሐሳብ ሊቅ የሆነው ጸሎተ ፍትሐትን እንዳስጀመረ ቤተክርስቲያናችን ታስረዳናለች። የባሕረ ሐሳብ ወይም የአቡሻህር ብለን የምናነሳውን የቤተክርስቲያናችንን የመጽሐፍ ስሌት የሂሳብ ስሌትን ቅዱስ ዲሜጥሮስ እርሱ እንዳስጀመረና እርሱ የዚህ ስሌት ባለቤት እንደሆነ እርሱ ደግሞ ይህድግ ያንጽ ይቀድስ ብሎ ጸሎተ ፍትሐትን አባቶቻችን መስቀል ይዘው አሁን ፍትሐት የሚያደርጉትን የህዝቡን ስርየት ይቅር የሚያስብሉትን ቅዱስ ዲሜጥሮስ እንዳስጀመረ መጽሐፍ ይነግረናል ማለት ነው። ከዛ ባለፈ እንግዲህ መስቀል የጥናት ተመራማሪዎች እንዳስቀመጡት በቤተክርስቲያናችን በአጠቃላይ 7396 የመስቀል ቅርጾች አይነት ሳይሆን የመስቀል ቅርጾች እንዳሉ ተቀምጧል። ከነዛም ውስጥ የቶ መስቀል የሚባለው ከ7396 የመስቀል ቅርጾች ውስጥ አንዱ ነው። እሱ ላይ ወደ ታች ስንወርድ እንመጣበታለን። ከዛ ባለፈ መስቀል የሚሰራባቸው ቁሳቁሶች በእንጨት ይሰራል፣ በወርቅ፣ በብር፣ በነሐስ፣ በብረት በእነዚህ ነገሮች ይሰራሉ። እያንዳንዱ የሚሰሩባቸው ግን ምክንያት አላቸው። ምንድናቸው ምክንያቶቹ ብለን ብንመለከት አባቶቻችን እንዳስተማሩን በእንጨት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለ መስቀል ቅርጽም በእንጨት እንሰራለን። ከዛ ባለፈ ወርቅ፣ በወርቅ ደግሞ ይሰራል። ወርቅ እንግዲህ እንደምናውቀው በባህሪው ምንድነው? ንጹህ ነው። ንጹህ ነው። ከምድር ሲወጣ ከእርሱ ጋር ድንጋይ በድንጋይ ተከቦ እንደመውጣቱ መጠን በእሳት ይፈተንና ወርቁ የጸና ወይም ደግሞ የጠራ ይሆናል። ለዛ ነው ቅዱስ ዳዊትም እንደ ወርቅ 7 ጊዜ ፈተንኸኝ ብሎ የተናገረውና ወርቅ በባህሪው ንጹህ ነው። ስለዚህ ይህ ንጹህነት ደግሞ ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ይመሰልለታል ወይም ለእግዚአብሔር ይመሰልለታል። ንጹሐ ባህሪ በባህሪው ንጹህ እንደሆነ ለመግለጽ ማለት ነው። ከዛ ባለፈ በብር ደግሞ ይሰራል የብር መስቀል። ይህ ደግሞ በአስቆሮቱ ይሁዳ በ30 ብር ወይም በ30 ዲናር በ30 ሳንቲም ጌታውን አምላኩን መሸጡን እና በመስቀል ማሰቀሉን ለማስታወስ የብር መስቀል ይሰራል። ከዛ ባለፈ የነሐስ መስቀል ነው። የነሐስ መስቀል እንግዲህ የብሩህነቱን ያስረዳል። አንድም የነሐስ መስቀል መሆኑ የራሱ የሆነ ታሪክ ስላለው ነው። በኦሪት ዘኍልቍ ምዕራፍ 21 ከቁጥር 7 እስከ 9 ስንመለከት ሕዝበ እስራኤል እግዚአብሔርን በኃጢአታቸው ብዛት ባስቆጡት ጊዜ የሚናደፉ እባቦችን አዞባቸው ነበር ወይም ልኮባቸው ነበር። እነዛም እባቦች ብዙዎቹን ቢገድሉ ጎናቸውን እየነደፉ እየወጉ ብዙዎቹን ቢገድሏቸው ብዙዎቹን ቢያሳምማቸው ወደ ሙሴ ጸልይልን ብለው ለመኑት፣ ጠየቁት። ሊቀ ነቢያት ሙሴም ወደ እግዚአብሔር አምላክ ስለ ሕዝቡ ጸለየ፣ እንዲምራቸው ይቅር እንዲለን ሁሉንም ሕዝብ እንዲምር ወደ እግዚአብሔር ጸለየ። እግዚአብሔር ሙሴን እንዲህ ብሎ አስተማረ ወይም ነገረው ማለት ነው። እባብን ሰርተህ ስቀል፣ የተነደፈውም ሲያያት ይድናል በሕይወትም ይኖራል አለው። ስለዚህ በእባብ እየተነደፉ የነበሩትን በአንድ ከፍታ ባለው ተራራ ላይ ውጣና የእባብ ምልክትን ሰርተህ በብርት ወይም ደግሞ በብረት ስቀለው፣ በናስ ማለት ነው። ያህንንም የተነደፈ ያህንንም አንተ ያሳየኸውን ተመልክቶ ለሚያምን ለእርሱ ድነት ይሆንለታል ብሎ ጌታችን አምላካችን እግዚአብሔር አምላክ ተናግሯል። ለዚህም ሙሴ የናሱን እባብ ሰርቶ ሰቀለ፣ የተነደፉትም ሲያዩት ዳኑ። ይህንንም የቤተክርስቲያን ፈርጦች ሊቃውንተ ቤተክርስቲያን ይህንን ሲተረጉሙት ምን ይላሉ? የናሱ ብረት የመስቀል እና የክርስቶስ የናሱ ብረት የመስቀል እንዲሁም የክርስቶስ አድርገው ይመስሉታል። ተራራውም የጎልጎታ፣ የተነደፉት የኃጥአን ምሳሌ፣ ምድሪቷም የሲኦል ምሳሌ፣ የገሃነመ እሳት ምሳሌ፣ መርዙም የኃጢአት ምሳሌ፣ እባብም የሰይጣን ምሳሌ እንደሆነ አባቶቻችን ያስረዱናል። እና የናሱን ብርት ያዩ ማለትም በክርስቶስ ያመኑ በስቅለቱ በሞቱ አመጣጡም ሰውን ሁሉ ለማዳን ከሞት እስራት ከሰይጣን እስራት ከሲኦል ከገሃነም እስራት ለማውጣት እንደሆነ ያመኑት ሁሉ በሲኦል ያሉ ነፍሳት እንደሚድኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ከተሰቀለ በኋላ ሰይጣንን በአራቱ የእሳት አውታር በንፋስ ዠንዠር አስሮ የሲኦልን ነፍሳት እንደማረከ ሁሉ በራሱ ነፃ ፈቃድ ሰይጣን ለእግዚአብሔር አምላክ እንደሰጠው ሁሉ እንዲሁም በክርስቶስ ኢየሱስ ያመኑ ከዚህ በኋላ ከሞት ወደ ሕይወት እንደሚሄዱ ለማስረዳት ነው ማለት። ይህም በሲኦል ያሉት ነፍሳት ነፃ ወጥቷል። ከዚህም በኋላ ደግሞ በክርስቶስ የሚያምኑ በመስቀሉም የሚማጸኑ ከመስቀሉም ውጪ ትምክህት ከኔ ይራቅ የሚሉ ሰዎች በመስቀሉ እንደሚድኑ ጌታ አምላክም ከኃጢአት እንደሚያድናቸው ከእባብ በተመሰለው ሰይጣንም እንደሚያድናቸው ሲናገር ነው ማለት ነው። ከዛ ባለፈ አሁን ወደ ቶ መስቀል ስንገባ ወይም ስንመለስ ወደ ዋናው ነጥባችን ስለ ቶ መስቀልና ስለ ተመሳሳዩ አንክ ተብሎ በግብፃውያን ወደ ተገኘው ምልክት እንመጣለን። እንግዲህ አስቀድመን እንደተናገርነው ከ7396 የመስቀል ቅርጾች ውስጥ የቶ መስቀል አንዱ ነው። እዚህ ላይ ፎቶ ከላኩት ውስጥ እንደምትመለከቱት ከፎቶዎች ውስጥ ክብ አድርጌ ወይም በቀስት ምልክት አድርጌ ያስቀመጥኩት ቶ መስቀል በትንሿ እንመለከታታለን። ነገር ግን በጥንት የነበረው የቶ መስቀልና አሁን ላይ በመንገድ በቤተክርስቲያን ጫፍ ላይም ሊሆን ይችላል በተለያዩ ቦታዎች ላይ እየተሸጠ ያለው በመስቀል ስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልፈቀደችለት የቶ መስቀል እንኳን የማይመስለው የአንክ ምልክት ነው። ይህ ቤተክርስቲያናችንም አትፈቅደውም ማለት ነው። ታሪካዊ አመጣጡ እንዴት ነው የሚለው እንመለከታለን። የጥንቱ እንግዲህ እናቶቻችን የሚያደርጉትም ሆነ በንቅሳት መልኩ የሚያደርጉት የቶ መስቀልን ነው። የቶ መስቀል እንግዲህ ተ ይሰራና ተ ሰርቶ ከዛ ከላይ ክብ ናት፣ ሞላላም አይደለም ክብ ነው። ያህም ክብ የማዕተቡን ለማስገባት የተዘጋጀ ክፍት ቦታ ነው። ነገር ግን ክብነቱም ደግሞ ምሳሌ አለው። በግሌ በነገራችን ላይ ንቅሳትን እኔ አልደግፍም። ቤተክርስቲያን የቤተክርስቲያን ማስተምሮም ነው ብዬ በግሌ እኔ አልናገርም። ስለዚህ ንቅሳት ቤተክርስቲያን ትፈቅዳለች ብዬ አልናገርም። ነገር ግን ያው ከጥንት ጀምሮ የመጣ ታሪክ በሰማዕታት ዘመን በዛ በአስቸጋሪው ጊዜ እናቶቻችንና አባቶቻችን ከእምነት አንጻር እግዚአብሔርን ከመውደድ አንጻር ያደረጉትና በዛ የመጣ ነው እንጂ ንቅሳት ቤተክርስቲያን የምትፈቅደው ሆኖ አይደለም። ይሄ ምንድነው? አባቶቻችን ቅዱስ ቄርሎስም ካልተሳሳትኩኝ እንደተናገረው መስቀሉን በአንገታቸው ላይ ማዕተቡን አድርገው በሚንቀሳቀሱበት ጊዜ ካህዳውያን መስቀላቸውን ለማስበጠስ ሃይማኖታቸውን ለማስቀየር በሚመጡበት ጊዜ እንደው ፈርተን ልባችን ተረብሾ ስጋችን ደክሞ ማዕተባችንን ብንበጥስ ያደረግነው ማዕተብን ብንበጥስ እነርሱ ግን እንዳይምሩን አንገታችን ላይ ግን ንቅሳቱን የማዕተቡን ንቅሳት የመስቀሉን ንቅሳት አድርገን የማዕተቡን ፈርተን ብንበጥስ የንቅሳቱን ግን አይተው እንዳይተውን ብለው ከእምነት አንጻር ያህንን ያደርጉ ነበር። ስለዚህ እኔ በግሌ ንቅሳትን አልመክርም ለማለት ነው። ስለዚህ ወደ ቶ መስቀል ስንመጣ እንዳልነው የተ ምልክት ሰርቶ ከላዩ ክብ የሚሰራ ነው። ይሄ ግን አሁን እየተሸጠ ያለው ወይም ደግሞ በጥንት በግብፃውያን ከ2000 ዓመተ ዓለም እስከ 3000 ዓመተ ዓለም ከ3000 ዓመተ ዓለም እስከ 2000 ዓመተ ዓለም ባለው ውስጥ ያለው የግብፅ goddess ወይም ጣዖታት የሚጠቀሙት ደግሞ ፐ ይሰራና ተ ሳይሆን ፐ የመጨረሻዋ ፊደል ማለት ነው። ፐ ትሰራና ከላይ ሞላላ አለው። ስለዚህ ተ አይደለም የሚሰራው ፐ ነው፣ ወይም መስቀል አይደለም የሚሰራው ፐ ይሆንና የላይኛዋ የጫፏ ተ ለመስራት የጫፏ መስመር ትጠፋለች። ከዛ ከላዩ ክብ ሳይሆን ሞላላ ሆኖ ሰፋ ያለ ይሰራበታል። እሱ ምንድን ነው የሚለውን በቀጣዩ ድምጻችን ላይ ከግብፃውያን አማልክት አንጻር ምን እንደሚመስል እናገራለን።